መከላከያም የኢትዮጵያ ሕዝብም ውጊያ ይካሄዳል የሚል የሁላችንም ግምት አልነበረም። በግሌ እንደዚህ አይነት እንትን አልነበረኝ። የቱንም ያህል የማያግባቡ ነገሮች ቢኖሩም እንዲህ ተጨክኖ ስትገነባው የኖርከውን ሰራዊት በማረድ አብረኸው መዓት ችግር በርካታ ችግር ያሳለፍከውን ሰራዊት በመምታት አድርገህ እንደገና ስልጣን እንይዛለን ብለው ያስባሉ የሚል ግምት በሁላችን አልነበረም። ስለዚህ በተለይ በሰሜን እዝ ላይ ያደረጉት ጥፋትና የአሳማ አይነት ልጁን የሚበላ አይነት ድርጊት ሰራዊታችን እጅግ እጅግ ከመጠን በላይ የሆነ ሀዘንና ቁጭት ስለነበረው ትልቅ ዝግጅት ሳያደርግ በፍጥነት ወደ ውጊያ በመግባት የተሰጠውን አገርና ሕዝብና መንግስት የሰጠውን ግዳጅ በብቃት ተወጥቷል። የሁሉም ጥረት ተጨምሮበት ውጊያው ሳይረዝም በአጭር ጊዜ እንዲከናወን የሰራዊታችን ሚና ከፍተኛ ነበር። ድሉ በተለይ ውጊያ ከማጠር ጋር በተያያዘ መንገድ አንጸባራቂ ሊባል የሚችል ድል ነው። በሰላም ጊዜ የገነባናቸው የሰራዊት ግንባታ በተለይ የተቋማችን ማሰልጠኛዎች፣ የተቋማችን አመራር በየደረጃው የነበረው ሚና ይሄ ውጊያ ያጋጥማል ብለን ባናስብም ለአጠቃላይ ግዳጅ በርካታ ስራ ይሰራ ስለነበር በተቋሙ የአመራሩ አቅምም አድጓል። በዚህ መሰረት ሁሉንም ኃይሎች ለማቀናጀት፣ ሁሉንም ተኩሶች ለማቀናጀት የአየር ኃይሉም የምድር ኃይሉም፣ የምድር ኃይሉ የተለያዩ ክፍሎች፣ የአየር ኃይሉም የተለያዩ ክፍሎች በአንድ እቅድ በ operational ይሁን በ strategical በ tactical ደረጃ ለአንድ ግብ ተሳስረው በመንቀሳቀስ የተሻለ ልምድ ያደገበት ነው። በተለይ ከዚህ ቀደም ጎልተው የማይወጡ የነበሩ የትላልቅ ተኩሶች አጠቃቀማችን ላይ እምርታ አምጥተናል። እምርታ ለውጥ ነው ያመጣነው። የመድፎች፣ የታንኮች፣ ከዛ በላይ ያሉ መሳሪያዎችን የመጠቀም ብቃታችን፣ እነሱን አዋህደን የማሰራት ብቃታችን፣ ሁኔታዎች የማንበብ ለሁኔታዎች በፍጥነት የመወሰን ብቃታችን ካለፉት ከነበሩት ውጊያዎችም እጅጉን በላቀ መንገድ ጥሩ ቅንጅት የነበረው ነው። በኦፕሬሽን ክፍላችን፣ በ operation staff ኣችንም በሎጂስቲክ staff ኣችንም ከላይ ከመከላከያ ጀምሮ እስከ ታችኛው unit ያለው ቅንጅት ውጊያውን እንዲያምር በአጭር ጊዜ ድል እንዲያገኝ ያደረገው አንዱ አካሄዳችን እዚህ ያለው ቅንጅታችን ይመስለኛል። የሰራዊቱ የህዝቡ ድጋፍ ያው በየሰራዊታችን እሴትም አንዱና ዋነኛው የሞራላችን የጀግንነታችን ምንጭ ህዝባችን ነው የሚል ነው። ህዝቡ ለሰራዊቱ፣ ሰራዊቱ ለህዝቡ ምንም ምንም ልዩነት የሚባል ነገር የለም። በዚህ ውጊያ የታየው ተአምርም እንደ ልባችን ወደፊት እንድንዋጋ፣ ስለ ቁስለኛ እንዳናስብ፣ ስለ ስንቅ እንዳናስብ፣ ስለ ሞራል እንዳናስብ፣ ማናቸውንም በሰራዊታችን ላይ የደረሰውን ጥቃት በመኮንን የኢትዮጵያ ሕዝብ ያሳየው ቁርጠኝነት ውትድርናችን እንድናከብረው፣ የበለጠ እንድናከብረው፣ እንድንወደው፣ የኢትዮጵያ ሕዝብ ስንነካ እንደ ንብ እንዴት እንዳገዘን ሁላችን ስላየነው የኮራንበት ነው። የትግራይ ሕዝብም ቢሆን አልደገፈም ብቻ ሳይሆን ኮንኗል። መላ ኢትዮጵያ ሕዝብም ሁሉም አጠናክሮ የሚቀጥለው ነው። እንደሚቀጥለው ጠብቃለሁ። የተደረገው ነገርም በጣም ለመግለጽ ከባድ ነው። ጉዳዩ ሳይሆን ነው መጠንቀቅ የነበረበት እንጂ ወደ ውጊያ ከገባን በኋላ መላቀቅ የሚባል ነገር የለም። እኛ ደግሞ የምንፈልገው፣ አሁን ደግሜም ልናገር የምፈልገው፣ እኛ የምንፈልገው የስክራን የእብደት ውሳኔ የወሰኑትን አመራሮች ነው። በዓለም እንጃ ምን ተደርጎ እንደሆነ አላውቅም። ይደረጋል ብለህ ሰው በልጁ ያደርገዋል ብለህ የማትጠብቀው ወንጀል ነው የፈጸሙብን። ስለሆነ እነሱ መሪዎቹ ናቸው የወሰኑት ይህን ውሳኔ፣ መሪዎቹ ናቸው። የመከላከያ ሰራዊቱን መትተን እሱ የታጠቀውን መሳሪያ ነጥቀን እንደገና 4 ኪሎ ገብተን ስልጣን ያጣነውን ስልጣን እናገኛለን ብለው የወሰኑት መሪዎቹ ናቸው እንጂ ሚሊሻዎቹ አይደሉም። ሌሎቹ ተራዎቹ አይደሉም። እነዚህ ይህንን ውሳኔ የወሰኑትን ሰዎች ሳንይዝ ረፍት የሚባል የለም። ለፍርድ ማቅረብ አለብን። ለፍርድ መቅረብ አለባቸው። የወሰኑት ውሳኔ እንዳይደገም ለነሱ ብቻ አይደለም። እንዲህ አይነት ለሀገር ግንባታ ጠንቅ የሆነ ውሳኔ፣ የጦር አበጋዝ ውሳኔ መቆም አለበት በኢትዮጵያ። ጦር ፈጥረህ የሀገርን ቅርስ፣ የሀገርን ሉዓላዊነት እና ህገ መንግስትን የመዳፈር ፍላጎት በኢትዮጵያ መቆም አለበት። ትምህርት ነው። እነሱ እንደዚህ የማድረግ ጉዳይ ሌላው ትምህርት ነው። ለዚህ ሀገር ነው የምንገነባው። ህዝባችን፣ ህገ መንግስታችን መከበር አለበት። ይሄ ማንም እየተነሳ አገር የሚያመስበት ሁኔታ ኢትዮጵያ ህዝብ ለክፉ ቀን ብሎ ያዘጋጀው የመከላከያ ሰራዊት በእንዲህ አይነት ሁኔታ ሀገርን መጠበቅ፣ ሀገርን ማስከበር የግድ፣ ህግን ማስከበር የግድ ስለሆነ እነዚህ የእብድ ውሳኔ የወሰኑ ሰዎች ወደ ህግ መቅረብ አለባቸው በሚል እልህ ነው ሰራዊቱ 24 ሰዓት እየሰራ ያለው፣ በገቡበት በረሃ እየገባ ያለው። ወደፊትም ሁኔታው እስካልተጠናቀቀ ይቀጥላል። እኔ ላስተላልፍ የምፈልገው እነዚህ በትግራይ አካባቢ የሚኖሩ ከመከላከያ ሰራዊታችን በጡረታና በተለያየ መንገድ የወጡ የሰራዊት አባሎችና አመራሮች ነው። ፖሊሶች፣ ሚኒሻዎች፣ ጡረታ የወጡ መኮንኖች ብዙዎቹ በተመቻቸ ሁኔታ የሚኖሩ አልነበሩም። እናውቃለን፣ እንተዋወቃለን። አንዳንዶቹ በአብረው ታግለው፣ ሁላችንም አብረን ታግለን፣ አንዳንዶቹ በጣም የናጠጡ ሀብታሞች፣ ሌሎቹ ደግሞ ብዙዎቹ ጡረታ የወጡትና በቦርድ የወጡት፣ በተለያየ ምክንያት የወጡት ደግሞ በዝቅተኛ ኑሮ የሚኖሩ ናቸው። እነዛ ዋናዎቹ የወሰኑትና ቀጥለው ያሉ ጀነራል የሚባሉ ሰዎች ብዙዎቹ ወንጀል የሰሩ ናቸው። ወንጀል ያልሰሩት ሰዎች ወንጀል የሰሩት አጃቢዎች ባይሆኑ ጥሩ ነው የሚል እንትን አለኝ። አጃቢዎች ባይሆኑ፣ አሽከሮች ባይሆኑ፣ እሽክርና ነው የምለው። የወንጀለኛ አሽከር መሆን አይገባም። ለፍትህ መታገል፣ ለዲሞክራሲ መታገል ሌላ ነው። አሁን የሚያደርጉት እንቅስቃሴ ግን ለወንጀለኞች አጃቢ መሆን ትክክል አይደለም። ይሄ መቆም አለበት የሚል መልእክት አለኝ። መከላከያ ሰራዊታችን የትግራይ ንጹህ የትግራይ ህዝብ መከበር አለበት። የተከበረ ህዝብ ነው። ስለሆነ ክፉ እንዲያይ፣ ክፉ እንዲደረግ በፍጹም አይፈልግም ሰራዊታችን። በድምሩ አሁን ጥሩ ነው የተጀመረው ከመከላከያ ሰራዊቱና ከጊዜያዊ አስተዳደሩ ጎን በመቆም አሁን የተገኘውን የህግ ማስከበር የበላይነት አጠናክረን መቀጠል አለብን የሚል ነው መልእክቴ።